ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ ጢቆ ቢጢቆ።
ኧረ ቢጢቆዬ፣ ይሄኛው መዝሙርማ በጣም በጣም ቀላል መዝሙር ነው። ምንድን ነው ያልሽው የነበረው?
ምኑ?
ኧረ ደህና አደርሽ ቢጢቆዬ።
ደህና አደራችሁ ወይ? ደህና አድሬያለሁ።
ኧረ እኛ ደህና አድረናል። ነጋልን ሌሊቱ፣ ወፎቹ ሲንጫጩ ከእንቅልፌ ነቅቼ የንጋትን ኮከብ አየው ተደስቼ።
እኔ ደግሞ አንተ ሳይ ደስ አለኝ።
ቢጢቆዬ፣ እኔ ራሱ ስላገኘሁሽ ደስ ብሎኛል። እንደምን አደርሽ እህቴ?
ደህና ደህና አድሬያለሁ። ጢቆዬ እንዴት ነህ?
ደህና ነኝ ቢጢቆዬ።
ምንድን ነው ዛሬ ሰላምታሽ ጠንከር አለ?
ጠዋት ላይ ሞቅ ያደረግኩት ደህና አደራችሁ ለምን መሰለሽ? ለትምህርት ቤት በጠዋት መነሳትን ጠንከር ለማድረግ ፈልጌ ተነሳሁ።
ልክ ነህ እኮ ጢቆዬ።
ሰዓት ሰሞኑን ሳልሞላ ዝም ብዬ ተኝቼ ስለነበር አሁን ግን መስከረም ገባ አይደለ? ስለዚህ በጠዋት መነሳት መለማመድ አለብኝ አልኩና
እውነት ነው። ተኝቶ ማርፈድ ከዚህ በኋላ የለም።
ከዛ ብድግ ስል ምን ባይ ጥሩ ነው የኢትዮጵያ ልጆች ላይ ፀሐይ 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 ሲል እውነታችሁን የኢትዮጵያ ልጆች እንበረታለን፣ በጠዋት እንነሳለን ብዬ ተረክ አላልኩልሽም?
ብድግ ብድግ
ከዛ እንቅልፌ ግን የለመደው መሀል ላይ ሲያረገኝ ኧረ ስነ ስርዓት ብዬ
ኧረ ጢቆዬ። ከዚህ በኋላማ በጠዋት መነሳት አለብን። ማስቸገር እራሱ የለብንም።
አዎ፣ አንዳንድ ልጆች በውሃ ተረጭተው ምናምን ካልተነሱ የማይሰሙ አሉ። አዎ፣ እነሱ ቶሎ ልምምድ ማድረግ አለባቸው። ግን ደግሞ በጠዋት ለመነሳት ምን ይጠቅማል?
እውነት ነው። በጊዜ መተኛት እና
ጢጢቆ ጎበዝ፣ በጠዋት ለመነሳት በጊዜ
መተኛት እውነት ነው። እኔ ደግሞ ጢቆዬ እናቴ እኮ ሁል ጊዜ በጠዋት ስለሆነ ስራ የምትሄደው እኔን በጠዋት የምታግዘኝ የምታለባብሰኝ እኮ እሙዬ ናት።
እንዴ እሙዬ፣ እና አንቺ ብቻ ነሽ እሙዬ ያለችሽ?
እናቴን በስራ የምታግዘው።
እኛም ቤት የምታግዘን አለች መሰረት።
መሲ እኮ አውቃታለሁ እኮ ባለፈው ዳቦ ሰጥታኛለች።
እንዴ አቤት ዳቦ ሲጣፍጥ እንደምወድ ስለምታውቅ ቆሎ ትቆላልኛለች።
በጣም ደግ ናት ደግሞ።
እኔ ታውቂ አይደለ ጥራጥሬ ምናምን የሚበላ የሚጠጣ ምናምን
ትወዳለህ።
እና ታዲያ በምግብ ራሴን ቻል ማድረግ ሰው ብኖር እኔ ጢቆ ነኝ።
በመብላት እንጂ
እና በመብላት ማለቴ ነው። ሳድግ በማገዝ ጨምርበታለሁ። አሁን ግን ለስራ ያልደረስኩኝ ለምግብ የደረስኩ ሰው ነኝ።
እውነትህን ነው ጢቆዬ፣ ብላ።
አባቴ እኮ ነው እንደሱ ሲል የሰማሁት። እነዚህ ልጆች ብላ ለምግብ ደርሳል፣ ለስራ ግን አልደረስኩም ሲለኝ ኧረ አባቴ አግዛለሁ ትንሽ ትንሽ ቢሆንም ብዬ
ብላ አለ። ያቅምህን ያቅምህን እውነት ነው። ቢያንስ እኮ በስራ ማገዝ ማለት ጢቆዬ አሁን ተነሱ በጠዋት ተነሱ ስንባል እሺ ማለት፣ ጫማ አድርጉ፣ ተጣጠቡ፣ ጥርስ ቦርሹ ሲባል እሺ ብለን ቶሎ ቶሎ ጥርሳችንን መቦረሽ፣ ምግባችንን ቶሎ ቶሎ መብላት እንዳናረፍድ።
ኧረ ታዲያ የኔ ጥርስ እንዲህ ወተት ይሆን ነበር።
እውነትህን እኮ ነው ጢቆዬ።
ግን ቤተሰቦቻችንን እኮ ማገዝ እንችላለን። ቤት የሚያግዙን ሰዎችም ቢኖሩ እኛ በተጨማሪ ማገዝ እንችላለን።
አዎ እውነትህን ነው። እውነት ነው። እኔ አሁን ጠዋት ጠዋት እሙዬን አላስቸግራትም።
ጎበዝ ቢጢቆዬ።
ተነሺ ቢጢቆ ትምህርት ሰዓት ተነሺ ተነሺ ቁርስ ደርሰዋል ምናምን ስትለኝ ደግሞ ድምጿን እወዳለሁ። በጣም ነው የሚያነቃኝ። አዎ ብዬ ነው የምነሳው። እሙዬን እላትና እየሮጥኩ እየሮጥኩ ወርድና
ጎበዝ ቢጢቆዬ። እኔ እኮ ለሰው የምትሰጪው ክብር በጣም ነው ደስ የሚለኝ።
ብላለሁ።
ከአንቺ ብዙ ነው እኮ እኔ የምማረው።
እንዴ እሙዬ እኮ ለእኔ እኮ ሁለተኛ እናቴ ማለት ነች። እናቴ ሳትኖር ሳትኖር የምትንከባከበኝ እናቴን በስራ የምታግዝ እኮ እሷ ናት።
እውነት ነው። ለሁላችንም።
ደግሞ የምታስርልኝ ምሳ ሲጣፍጥ
እኔ ራሱ ያንቺ ምሳቃ ታዲያ እጄን ያስቆረጥመኝ።
እና
ግን የእኛም የምታግዘን እህታችን ቆንጆ ነገር ነው የምትሰራለን። ስለዚህ እነሱ ሁለተኛ እናታችን ከሆነ እኛ ለእነሱ ምንድን መልስ መመለስ አለብን?
መታዘዝ፣ ማክበር ደግሞ ማዳመጥ አለብን።
ማክበር። አዎ።
የሚሉንን መስማት አለብን።
እንዴ አንድ ቀን ለታ እንኳን ለክረምት ሩቅ ሩቅ አገር ቤት ሄዳ ናፍቃን ናፍቃን እንኳን አልነበር።
በጣም እኔ ራሱ ሙዬ ለጥምቀት ምናምን ሄዳ በጣም ነበር የናፈቀችኝ ብታይ።
እኮ። ስለዚህ እንዲህ የምንናፍቃቸው ከሆነ መታዘዝ፣ እነሱን ስራ ማገዝ፣ ማመስገን አለብን።
እወዳታለሁ። እውነትህን ነው ጤቆዬ። ደግሞ እኮ በጣም እኔ አሁን ሁል ጊዜ እሙዬ የምወድላት ምን እንደሆነ ታውቃለህ?
ምንድን ነው?
ታስጠናኛለች፣ ትረዳኛለች፣ ተረት ተረት ትነግረኛለች ምናምን ደስ ነው የሚለኝ።
አንቺ ግን ሁለት የኢትዮጵያ ልጆች ቤትሽ አሉ ማለት ነው እኮ።
እንዴት?
የኢትዮጵያ ልጆች ተረት ተረት የሚነግሩንን ከዛ ሙዬም ከነገረችሽ ሁለተኛ ናታ።
እና
አሬ እኔ ግን ደስ ማለት አይደለም ቢጥቆዬ፣ ተረት ስለምትነግርሽ ታድለሻል።
በጣም።
ጥናት ደግሞ የሚያስጠኑን አሉ፣ ጎበዝ እንድንሆን እንትን ፊደል ቁጥር ምናምን ራሱ ያግዙናል መጽሐፍ።
ግን ጤቆዬ፣ ይህ ምንድን ነው ያዝከው ነገር? አሁን ይዘህ የመጣከው ምንድን ነው?
የቱ?
እሱ።
እንዴ ቢጢቆያ በደንብ አልሰማሽኝም ማለት ነው። ቅድም ስነግርሽ ለመሰረት ስዕል ስዬላት።
የምርህን ነው ጢቆዬ?
እንዴ ልሰጣት ነው።
ግን በጣም ጎበዝ ነህ።
ለእናቴ ባለፈው ሰጥቻታለሁ። አሁን ደግሞ መሰረት ጎበዝ አድርጋ ስለምትንከባከበኝ ሽልማት ልሰጣት ነው።
እኔ ስለሙዬ ምን ልስጣት?
አበባ ትችያለሽ እኮ።
አበባ የተፈጥሮ?
የተፈጥሮ ትችያለሽ፣ ስለሽ ትችያለሽ። ደስ ያለሽን ቢጢቆዬ፣ ምን ይሻልሻል?
ለሙዬ ምን ልስጣት? ምን ልስጣት? እንትን ልስጣት እንዴ?
ምንድን?
ባለፈው አጎቴ የሰጠኝ ሰዓት ነበር።
እንዴ
ስለምወዳት ልስጣት።
ቢጢቆ መጀመሪያ ግን እማማና አባባን አስፈቅጂ፣ አጎትሽን አስፈቅጂ ይቻላል ወይ ተብለሽ ከተባልሽ ትሰጫታለሽ። ምን ችግር አለው?
እኔ እኮ እወዳታለሁ።
እህትሽ አይደለች?
እውነት ነው፣ እወዳታለሁ።
እኛ ግን በጣም ጎበዝ ልጆች እየሆንን ነው። ቤታችን ላሉ፣ አጠገባችን ላሉ፣ ዙሪያችን ላሉ ሰዎች መልካም ነገር ስንመኝ፣ ስናደርግ፣ ስናመሰግን በስመ አብ።
ጥሩዎች ነን ደግሞ እኮ ማለት ነው። እኛ እኮ ጥሩ ወላጆች ናቸው ያሉን። በስነ ስርዓት ነው እኮ ያደግነው። ለወላጆቻችንም ምስጋና ይገባል። ጥሩ ናቸው። ሰው እንድናከብር፣ እንድናዳምጥ የሚያደርጉት። አሁን እኛ ቤት ጠይቀው ሁልጊዜ እሙዬና የኔ እናት እማዬ ስብሰባ ያደርጋሉ።
እንዴት?
ያወራሉ ስለ ቤቱ ምናምን ይነጋገራሉ።
ኧረ ተይ ቢጢቆ፣ እቤታችሁ ስብሰባ አለ?
ሁለቱ ያወራሉ ልልህ እኮ ነው።
ግን ጥሩ ነው እኮ።
እሙዬ እንዳይከፋት ምን ጎደለ፣ ምን ላስተካክል ትላለች እናቴ።
ኧረ የቢጢቆ እናት እናመሰግናለን።
እሰማታለሁ።
ምሳሌ የሚሆኑ እናት ናቸው እናትሽ በጣም።
አዎ፣ እንደ ታናሽ እህቷ ነው የምታያት። ትወዳታለች ምናምን፣ ስጦታ ትሰጣታለች ምናምን፣ ደግሞ ታመሰግናታለች። እሙዬ ይሄን ስላደረግች ጎበዝ ምናምን ስትላት እሙዬ ደስ ይላታል። አቤት ሳቋ፣ አቤት ደስታዋ ጢቅ ነው የሚላት።
በጣም ደስ የሚል ትልቅ ነገር ነው። ትልቅ ነገር ነው። አጠገባችን ያሉትን ማክበር ራሱ በራሱ።
እሙዬ ምን ትላለች መሰለ?
ምን ትላለች?
እትዬ ትላታለች እናቴ።
በቃ ዛሬ እትዬ።
እትዬ እኔን ሀሳቤን አክብረው የልቤን አዳምጠው ክብር ስለሰጡኝ፣ ምን አስባ ይሆን ብለው ሀሳቤን ስለሚቀበሉኝ በጣም ነው የማመሰግነው። እንደዛ ስትል እሰማታለሁ። ደስ
እንዴት ደስ ይላል ቢጢቆዬ። በቃ እኛም ለሌሎች ወላጆች በሙሉ የእናንተን ቤት ተሞክሮ ወስደን አጠገባችን የሚገኙ አብረውን የሚኖሩ እህቶቻችንን ማናገር፣ ማወያየት፣ ፍቅር መስጠት ያስፈልጋል።
እውነት ነው። እውነት ነው።
እነሱ ደግሞ ማንም የሰው ልጅ ፍቅር ሲሰጠው መልሶ ምን ይሰጣል?
ፍቅር ይሰጠዋል።
ስለዚህ ቤታችን ምን ይሆናል?
ፍቅር
ሰላም፣ ፍቅር፣ ደስታ ይሆናል።
ብቻ በቃ።
እና ግን ሀሳቤን አልወደድሽውም? ትምህርት ቤት ሄደን ክረምቱን ተመልሰን ክፍል ውስጥ ስንገባ ምን አይነት አመል ነው ሊኖረን የሚገባው?
በጣም። በቃ ጣፋጭ ጥሩ
ዛሬ ዛሬ እንግዲህ ልጆች የከረሜላ በከረሜላ ሆነናል።
ጣፋጭ ባህሪ። ጣፋጭ በጣፋጭ።
አዎ፣ ንብ እንዳይነድፋችሁ።
ተጠንቀቁ። እኔና ጢቆ ጣፋጭ ሆነን መተናል።
እና ሁልጊዜም ጣፋጭ ነኝ እኮ። እኔ እኮ ገና ስታየኝ ይኸውልሽ አስታውቃለሁ። አንዴ ቸኮሌት እና ከነ ከለሬ ነው አለዛውም ቆንጆ ቸኮሌት።
ጎምለል ብለህ ምናምን። አንዴ አይስክሬም። አንድ ጊዜ ማር።
አይ አንቺ እንኳን ጣዝማማር ነሽ።
መድኃኒት ነኝ ማለት ነው።
ከህመም ሰውን አንዳንዴ ተናድጄ ስመጣ አለሁልህ ብለሽ ምክር ምክር ስታደርጊኝ ደስ ብሎኝ እሄዳለሁ። ጣዝማማር የሆንሽ ልጅ።
የኔ ጓደኛ ጢቆዬ፣ አንተ ራስህ እኮ ጥሩ ልጅ ስለሆንክ እኮ ነው የምወድክ ማከብርህ።
እንዴ ከበፊቴ እንዴት እንደተሻሻልኩ አታይኝም?
እና
በደንብ ለውጥ አለኝ። ገና ወደፊት ደግሞ አድጌ አገሬን ጢቆ ጀግና ተብዬ አስጠራለሁ።
ታስጠራለህ፣ ቀላል ታስጠራለህ። ግን ጢቆዬ አሁን መሲ ይህንን አበባ ስትሰጣት ምን የሚሰማት ይመስላል?
በሁል ጊዜ ስታየኝ ጢቆዬ ስለሆነ የምትለኝ በጣም ደስ የሚላት ይመስለኛል። ከዛ እኔ ደግሞ እሷ ደስ አላት ማለት ቤታችን ሙሉ ደስታ ሆነ ማለት ነው። ከዛ ለእናቴ እኮ ደግሞ ነግሬያታለሁ። ያዝ ምንድን ነው ምስለው ጢቆዬ ስትለኝ ለመሲ ነዋ ስዕል እየሳልኩ ስላት አልነግርሽም ስላት ታድላ ታዲያ ለእኔ መቼ ነው ስትለኝ እንዴ እናቴ የዓመት በዓል ዕለት ላንቺ ሰጠሁሽ አይደል ስላት እውነት ነው ጎበዝ የኔ ልጅ አላለችኝም።
Surprise ነው። እኔንም አስተማርከኝ እኮ። እኔም ቆይ ምሰጣትን እያሰብኩ ነው።
በደንብ አስበሽ የምትፈልጊውን ደግሞ ስጦታ የሚሰጠው የምትወጂውን ነገር ነው እንጂ የማትፈልጊውን ነገር አይደለም።
ጥሩ ስጦታ ነው የምሰጣት።
እሺ
እውነት ነው። ለዛ እኮ ነው ሰዓቴን ያልኩት ጢቆዬ።
እኮ እሱን ግን እነማማን አስፈቅደሽ
የምወደውን ነገር ማመስገኔ እኮ ነው። ማመስገን እኮ ነው። ስጦታ መስጠት ማመስገን ነው። እነሙዬን በጣም ነው የምናመሰግነው።
አረ በደንብ አድርገን ነው የምናመሰግናቸው። እንዲያውም እኔ በጣም የምወደው አበባዋን ህይወት የሚለውን የምስጋና መዝሙር ታውቂያለሽ? የኢትዮጵያ ልጆች ላይ እሱም ብንል ደስ ይለኛል።
እኔም ደስ ይለኛል ጢቆዬ።
ታውቂያለሽ? ግን እሱ አሁን ስለ አበባ የተዘመረ ይመስላል። ስለ አበባ እኮ አይደለም ቢጥቆዬ።
ምንድን ነው ውስጥ ውስጡን አለው?
ውስጥ ውስጡን ይኸውልሽ ግጥሙን በጣም አድርጌ እኔ ያው ጥበብ ስለምጠረኝ ወደኋላ ወደፊት አድርጌ ጽፌ ሳየው ምን ይላል መሰለሽ?
እውነቴን ነው።
ብልህ በምስጋና መልካሙን ይዘራል፣ የምስጋናችን ቃል ትልቅ ፍሬ ያፈራል ይላል።
እውነትህን ነው።
አይገርምሽም ቢጢቆዬ?
ጢቆ? ማመስገን መመሰጋገን ጥሩ ነው።
እንበለው እንበለው ቢጢቆዬ። አንድ ሁለት ሶስት። አበባዋን እዩዋት፣ wow በጣም ታምራለች። አድናቆት ስሰማ ይበልጥ ታድጋለች። እደጊ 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 ተመንደጊ፣ እደጊ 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 ተመንደጊ። ብልህ በምስጋና መልካሙን ይዘራል። የምስጋናችን ቃል ትልቅ ፍሬ ያፈራል። ብሩህ ቀን አየሁኝ ፀሐይዋ ስትዘልቅ በእኔ ምስጋና ነው የምትፍለቀለቅ። ብሩህ ቀን አየሁኝ ፀሐይዋ ስትስቅ በእኔ ምስጋና ነው የምትፍለቀለቅ።
ብሩህ ቀን አየሁኝ እሙዬ ስትስቅ በእኔ ምስጋና ነው
የምትፍለቀለቅ። ኧረ እኔ ስኔ ብሩህ ቀን አየሁኝ መስዬ ስትስቅ በእኔ ምስጋና ነው የምትፍለቀለቅ። አመሰግናለሁ፣ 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 አመሰግናለሁ።
እሙዬ አመሰግናለሁ።
ቤት የምታግዙን የምትረዱን እህቶቻችን እናመሰግናችኋለን።
እናመሰግናለን።
ቢጢቆዬ አንቺንም አመሰግናለሁ።
እኔም ጢቆዬ ጎንበስ ብያለሁ። ቻው ቻው።
ጢቆ ቢጢቆ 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 ጢቆ ቢጢቆ።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe።